አይ።
ነገር የምነግርሽ እሱንም እሷንም ፍቅርንም ሳምሪንም የፈለገውን ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት ወደ እነሱ
Okay፣ ከዚህ በላይ record ታዲያ ምን ዘብር ገብርኤል
አሁንም ኢትዮጵያ መሲ አንዴ ኢትዮጵያ ዘብር ብላ ወስዳ እኔን ለማስገደል ነው፣ ሌላ ነገር የለም። እንዴ ህዝቡ በዚህን ደረጃ እኮ ይባህ አይደለም።
እንዳትሄድ የትም ቦታ።
መሲን ያልነገር መናገር
በዚህ ልክ record ደግሞ ሰው ላኩልኝ ብለሽ በእኛ ላይ ቪዲዮ ትሰሪያለሽ እንዴ?
ፍቅር።
ደፋር።
ሰማሽኝ? አይደለም፣ የቤተ ክርስቲያን ጉዳይ እውነት ካለሽ መማል ትችያለሽ። መሲ ለምን አሰሚኝም? እውነት ካለሽ አትማሉ ይላል።
እሺ ቆይ እሱን ትማማ ያላችሁ ግን ሶሊያና ያንቺና የፍቅር ጉዳይ የቤተ ክርስቲያን ጉዳይ አይደለም። በመሰረቱ
ጉዳይ ነው። ከዚህ በላይ ጉዳይ የለም። መድኃኒት አበላችኝ ብሎ ከማውራት በላይ ሌላ ጉዳይ የለውም። እኔ ደግሞ ጨዋ ያሳደገኝ ነኝ። መድኃኒት አላበላሁትም። በቃ ይሄን ካልሽ
Okay ቆይ አንዴ ሶሊያና ይኸውልሽ፣ በስሜት ይሁን በምን አላውቅም፣ የምትናገሪውን ድጋሚ ህዝቡን እንትን እንዳትይ mute አድርጊ። ቆይ አንደኛ ነገር መድኃኒት ቅድም ምን አልኩሽ? ጠየቁሽ። የራስሽ record ነው አንቺን ጠልፎ የጣለሽ። ለዛ ደግሞ ከህዝቡ ጋር ይቅርታ መባባል የራስሽ record ነው። ፍቅርን እኮ ነገርኩሽ። እነዛ ልጆች የመጀመሪያዎቹ ሀቡ ጋር የጠፉት እነሱን እኮ ሲያናግር ህዝቡ እኮ ፍቅርን ሲወቅጠው ነበረ። No ስተተኛ ነህ፣ ለምን ደሞዛቸውን አልሰጠህም ብሎ ፍቅርን ወቅጦታል። በአንቺ ጉዳይ ደግሞ ሲመጣ
ሰውን አያገባኝም፣ ስለ ሰው አያገባኝም፣ ስለ ሰው አያገባኝም። እኔ ግን ቤተክርስቲያን እንድትመርጠኝ እፈልጋለሁ።
አጭር ጥያቄ ጠይቂያት። Normally መስዬ አጭር ጥያቄ፣ የዚህን ያክል መጓዝ ከፈለግሽ ሶሊያና እህታችን ማለት አሁን ብዙዎቻችን እየጣርን ያለ ነው ነገሩን ለማቅለል ነው። የቤተ ክርስቲያን
ለማቅለል ከሆነ ሁለታችን
የአባቶች ጉዳይ ከሆነ ለምን ወደ ሚዲያ መጣሽ ታዲያ? እናቴ የአባቶች ጉዳይ ነው።
እውነቱን ይናገር፣ እውነቱን ይናገር።
ሁላችንም እምነታችን ይቆጨናል። No ቆይ ሶሊያና እንዴ የአባቶች ጉዳይ ከሆነ ለምን ወደ ሚዲያ መጣሽ?
አልፈቅድልሽም። የተጎዳሁት እኔ ነኝ፣ የሞትኩት እኔ ነኝ፣ ማንነቴን ያጣሁት እኔ ነኝ፣ ገንዘቤን ያጣሁት እኔ ነኝ፣ በ slipper አምጥቼ ከቁም ነገር ያስገባሁት እኔ ነኝ።
ቆይ ቆይ ፍቅር በማርያም mute ሽን እንዳትከፍቺ ሶሊያና፣ ይኸውልሽ አልተጎዳሽም።
እኔ እወጣለሁ፣ ምሰሚ ከሆነ እወጣለሁ። ምሰሚ ከሆነ አዳምጪ። ሀቢባ አፋፌን ብላ ማንነቴን አሳታኛለች። አዳምጪኝ፣ እንድታዳምጪኝ እፈልጋለሁ። በቃ እኔ ቀስ ብዬ ላውራ። Sound ኤ strong ነው። እየተቆጣው አይደለም፣ emotional ም እየሆንኩ አይደለም። ካዳመጥሽኝ ፍቅርን እዚህ ደረጃ ያደረስኩት ገንዘቤን ያሳጣኝ፣ ማንነቴን የወሰደው፣ ንብረቴን የቀማኝ፣ በ slipper አምጥቼ ከዚህ ደረጃ ያደረስኩት እኔ ነኝ። ግን ስለሱ ሳይሆን ስለሱ አዳምጪኝ፣ ስለሱ አይደለም፣ ስለሱ አይደለም፣ ስለ ገንዘቡ አይደለም፣ ይቅርብኝ፣ አልፈልግም። ግን ለሱ መድኃኒት ይችን voice አድርጎ ያስቀመጣት ነገ ዘመናዊ ወደ ራሷ ስትመለስ ትመጣብኛለች ብሎ ያሰባት voice ናት። አሁን እኔ በህይወት ቁሞ እያለ ለሱ መድኃኒት አብልቸው ከሆነ፣ ትክክለኛ ሰው ከሆነ አዎ አብልታኛለች ሲል መጽሐፍ ቅዱስ ይመታልኛል ዘብር ገብርኤል። እኔ ደግሞ አላበላሁትም ስል እመታለታለሁ።
Okay በቃ አሁን point ሽን ተናገርሽ አይደለ? እኔ ደግሞ ልናገር። ፍቅር መጀመሪያ ይሄ ችግር ሲነሳበት ጊዜ record ኡን ለምን እስከዛሬ ድረስ አስቀመጥከው ስለው email download አድርጌ የበፊቱን ስልክ በኢሜል ስለሆነ ስልክ የተከፈተው በመጀመሪያው ስልክ ነው ከፍቼ ያመጣሁት ብሎ ሚኮ በመጀመሪያው ኢሜል ነው አስገብቶ ያመጣው እንጂ አንቺን ለመጉዳትም ደግሞ ያስቀመጠው ነገር የለም። በመጀመሪያ ደረጃ ሁለት
አውቃለሁ፣ አውቃለሁ፣ hard disk ላይ እንዳስቀምጠው አውቃለሁ፣ አውቃለሁ። እኔ
አንዴ አንዴ እኮ ሶሊያና አንቺን አዳመጥሽ። አሁን ደግሞ ይኸውልሽ አንደኛ አንቺ record ላይ ምን አልሽ? መድኃኒቱ ጣፈጠህ ወይ እንደዚህ ወይ እንደዚህ ነው ብለሽ record አደረግሽው። አበላሹ አላበላሹ አላሁ አለም አላህ ነው የሚያውቀው፣ ፈጣሪ ነው የሚያውቀው። አንደኛ አሁን ግን አንቺ ዘብር ገብርኤል መጥሪያ አምጥቻለሁ አልሽ አይደለ? የእሱን መልስ አይደል የምትፈልጊው? በእኔና ሳሪ ቪዲዮ ስለሰራሽ ምላሽ አይደል የምትፈልጊው? አቶ ፍቅር ናና ምላሽ ስጣት። ዘብር ገብርኤል መጥሪያ ወረቀት አምጥታላለች፣ አባቶች እየጠሩክ ነው ብላለች። ምላሽ ካለክ ምላሽ ስጣት።
እሺ mute አድርጊልኝ።
አትናገርም። ሶሊ እንዳከብች እሺ።
በመጀመሪያ ደረጃ አመሰግናለሁ ስለሁሉም ነገር። እባካችሁ ልለምናችሁ የምፈልገው ነገር ምንድን ነው? በየትኛው መንገድ በምን መልኩ እኔ ስራ ልስራበት። በጣም ብዙ ብዙ መስራት ያለብኝ ያልሰራኋቸው ስራዎች አሉ። በየትኛው መንገድ የትኛው ሚዲያ ላይ ወጥቼ መልስ መስጠት አልፈልግም። አሁንም መሲ ስለሆንሽብኝ ነው የመጣሁት እንጂ በየትኛው መንገድ በምን መልኩ ሚዲያ ላይ ወጥቼ መመለስ አልፈልግም። እኔ ሶሊያናን ከተደረገብኝ ይልቅ እግዚአብሔር ያደረገልኝ ነገር ታላቅ ስለሆነ ከተደረገብኝ ይልቅ እግዚአብሔር ያደረገልኝ ነገር ታላቅ ስለሆነ ጉዳዩን በይቅርታ እንዲታለፍ ሞክሬያለሁ። ማለትም 20 ምናምን ሺህ 26 ሺህ 27 ሺህ ሰው በተሰበሰበበት ጠይቄያለሁ። ይህን ጉዳይ ወደ ህግ ወስጄው maybe ነገ ከነገ ወዲያ መጥሪያ ይደርሳታል። ምክንያቱም ፍርድ ቤት ደርሰዋል። በህግ አግባብ እየሄድኩበት ነው ያለሁት። ስለዚህ በየትኛው መንገድ በምንም መልኩ እየመጣች አስሬ እንዲወጣ እንዲገባ የምትለው እኔ ወደ ኢትዮጵያ ሂጄ እሷ እኔ ለማስገደል በማሰብ ነው። Record ኦች ካሁን በፊት ልኬልሻለሁ፣ እኔን ለማስገደል ምን እያደረገች እንደሆነ። እኔ ስለሷ መረጃዎችን ላውጣ ብል በጣም ብዙ መረጃዎች አሉ። ነገር ግን ምንድነው ሚዲያ ላይ የሚጠቅም ነገር ስለሌለ ሚዲያ ላይ ማውጣቱን ትቼዋለሁ። ነገር ግን ይውጣ፣ ህዝቡ ያልሰማው ነገር አለ ህዝቡ ያልሰማቸውን ነገሮች በሙሉ ማውጣት እችላለሁ ማለት ነው። ከዛ በመቀጠል ዘብር ገብርኤል ሂዶ ይማልል ላለችው ጉዳይ እንዴ እንዳደረገችብኝ እኔ 100% እንደተጎዳው 100% አውቃለሁ። ለ3 ዓመታት ያክል እንደተሰቃየው ራሴን አውቃለሁ። እንደገና ደግሞ ለህዝቡ ግልጽ ያላደረኩት እሷ መድኃኒቱን ለምን አደረግሽብኝ ብዬ በጠየኩበት ሰዓት የመለሰችልኝ record ኦች አሉ። በቂና በቂ አሳማኝ የሆኑ ነገሮች አሁንም ማቅረብ ይቻላል። ነገር ግን እኔ ሚዲያ ላይ ወጥቼ መመላለሱን አልፈልግም። የትኛውም ሚዲያ ላይ ቀርቤ መልስ መስጠትን አልፈልግም። እኔ በአሁን ሰዓት ስራ መስራት እንጂ በየቀኑ የ social media ርዕስ ሆኜ መቀጠልን አልፈልግም። አሁንም መሲ ስለሆንሽብኝና መሲ ስለሆንሽብኝ ነው የመጣሁት። እባካችሁ ልለምናችሁ የምፈልገው ነገር እኔ ቀጣዩ አዲስ ዓመት ስለሆነ ስራ መስራት እፈልጋለሁ። ብዙ ጎዶሎ አለብኝ፣ ብዙ ችግሮች አሉብኝ። እኔ በየቀኑ social media ርዕስ መሆን አልፈልግም። ስራ መስራትን ነው የምፈልገው። እሷ እየሄደችበት ያለው ርቀት ህዝቡ ስላላወቀ ነው። እየሄደችበት ያለው ርቀት በጣም ከባድ ከምላችሁ በላይ ቤተሰቤ ጉዳይ ድረስ ሄዳል። ሌላም ሌላም፣ ምክንያቱም እሷ ድራማ እየሰራችው ያለው ድራማ ቀላል አይደለም። እባካችሁ እንድትረዱኝ እፈልጋለሁ። Social media ወጥቼ መልስ እሷ ጥያቄ እኔ መልስ፣ እሷ ጥያቄ እኔ መልስ እየተሰጣጣን ጊዜያችን ማቃጠል አለብን ብዬ አላምንም። ምክንያቱም እሷ መጀመሪያ እውቅና ማግኘት ትፈልጋለች በእኔ። ያ ነገር አልሳካ ሲላት ደግሞ በተለያዩ ምክንያቶች እርሶች እየፈጠረች በየጊዜው እየመጣች ስራዎችን መስራት ትፈልጋለች። ስለዚህ እኔ ደግሞ እሷ ሚዲያ ላይ በወጣች ቁጥር እየወጣ መልስን ከምሰጥ ይልቅ እኔ ስራዬን ብሰራ ስለሆነ ምርጫዬ እባካችሁ ተውኝ፣ ስራ ልስራ ነው። እኔ የትኛው ሚዲያ ላይ መውጣት አልፈልግም። የትኛው ሚዲያ ላይ እኔ ስራ ነው መስራት የምፈልገው። እሷ ምክንያት ነው የምትፈልገው። በዚህ አጋጣሚ እውቅና እንድታገኝ ነው የምትፈልገው። ከእውቅናውም በላይ ደግሞ ምንድነው በተለያዩ ምክንያቶች አድርጋ ስሟን ለማስመለስ ነው የምትፈልገው። ነገር ግን እኔ በህግ አግባብ ጉዳዩን ይዤዋለሁኝ። ስለዚህ በህግ አግባብ እንጨርሳለን። ወደ ዘብር ገብርኤል ትሄዳለህ አትሄድም ላለችው ጉዳይ አልሄድም። መሄድበት ምንም አይነት ምክንያት ስለሌለኝ ወደ ዘብር ገብርኤል አልሄድም። ምክንያቱም ከቻልሽ መሲ አንድ record እልክልሻለሁ። ያን record ለህዝቡ አሰሚልኝ። ከዛ በተረፈ ግን የትኛው ሚዲያ ላይ ብትጠራ እንደማልሄድ ቀድሜ ያሳውቃለሁ። እኔ ስራ ነው መስራት የምፈልገው። የራሴ ብዙ ችግር አለብኝ። እባካችሁ ስራ ልስራበት። ከቻልሽ መሲ አንድ record አለ። እኔንም ባለቤቴንም ብር ከፍላ ለማስገደል የምትጓዝበት record አለ። ከቻልሽ ከሆነ እሱን አሰሚልኝ። አመሰግናለሁ። Record አለ። እኔንም ባለቤቴንም የሚከፈለውን መስዋዕትነት ከፍዬ የሚገልልኝ ሰው ካለ እያለች የምትጠይቀው record አለ። እሱን አሰሚልኝ እባካችሁ። እኔ ስራ መስራት እፈልጋለሁ። አረ ብዙ ችግር አለብኝ በመብርሃን።
መሲ እዚህ ጋር ማለት ነው፣ እዚህ ጋር ለአባቶች መልእክት ነው ያስተላለፍኩት። ካልፈራ አርጋብኛለች ሲል ካልፈራ ይምጣ፣ ካልፈራ። እኔ ግን አላረኩም ስል ሳልፈራ ነው የሚሄደው። እዚህ ጋር አባቶች ነው የሚያማምሉ።
ቆይ ቆይ ቆይ፣ አንዴ ይኸውልሽ፣ አሁን ይሄንን ነገር ይኸውልሽ፣ አንዴ እኔ ስማችንን እኔንም የሳሪንም ቪዲዮ ስማችንን ጠቅሰሽ ስለሰራሽ ነው። በመጀመሪያ ደረጃ ትልቁ point እኔ በአንቺ ልክ ድፍረት ቢኖረኝ ሶሊያና ህዝቡን ተንበርክኬ እንዲቻርጃን ሙሉ እየሄድኩ ይቅርታ ጠይቃለሁ። አንደኛ። ሁለተኛ ነገር ደግሞ የራስሽ record ነው፣ ራስሽ ላይ ምስክር የሆነው ራስሽ ነሽ። ጠንቋይ ቤት ሄደሽ መድኃኒት ልታበይ የቆሸሸ ቲሸርት የቆሸሸ ውስጥ ልብስ ስትይ የነበርሽው አንቺ
መሲ፣ ህዝቡን እንተወው፣ ህዝቡን እንተወው፣ ከዚህ ጋር ህዝቡን እንተወው፣ ህዝቡን እንተወው። ቤተክርስቲያንን እናስገባት እዚህ ጋር። አይምጣ፣ በቃ አልመጣም ካለ በቃ አይምጣ። እኔ ግን አላስተላለፈችም እንዳይባል ነው። አይምጣ። እኔ መልእክት ማስተላለፌ ነው። ህዝቡን አይደለም እዚህ ጋር ህዝቡን አይደለም የምፈራው። የኔን ጉሮሮ ህዝቡ አይደለም የሚከፍተው የሚዘጋው፣ መድኃኒዓለም አይዝጋው። እኔ ከዚህ ጋር ከመድኃኒዓለም ቤት እንገናኝ። አርጋብኛለች ሲል መጽሐፍ ቅዱስ ይምታ።
አላደረኩም ስል መጽሐፍ ቅዱስ እመታለሁ
ሶሊያና፣ ይሄን ጥያቄ ብቻ እስኪ ለኔ ያልተፈታልኝ ጥያቄ ስላለ መልሽልኝ።
ንገሪ። ንገሪ።
Okay፣ እንደው በመብርሃን ዘብር ሄደሻል አይደል? እንደው በዘብሩ ቅዱስ ገብርኤል ልለምንሽ እችን ጥያቄ ብቻ መልሽልኝና እኔ ይሄንን አጀንዳ ዳግምም አላነሳምም አላወራምም። ያንን record ከአንቺ አንደበት ነው የወጣው ስልሽ አዋልሽኝ። ካላደረግሽው ያንን record ማውራቱ ለምን አስፈለገ? ለምሳሌ ሳሪን መግደል እፈልጋለሁ ካልክ okay፣ ወይ ህዊን ማጥፋት እፈልጋለሁ ብዬ record ካረኩኝ እኮ ወይ ህዊን ወይ ሳሪን ላጠፋ እፈልጋለሁ ማለት ነው። ለምን voice መልሽልኝ። እራስሽ ነሽ አይደለ record ያደረግሽው? እኔ hi ሰላም ነሽ፣ እንደው በእናትሽ የከሳሪ ሱቅ የቆሸሸ ልብሷ ካለ አምጪልኝ።
አንዴ አንዴ መሲ መሲ፣ ይሄን ማለት ነው ተናግሬያለሁ፣ ደግሜም አልገባበትም። እውነት ካለው በእውነቱ ይምጣ ብዬሻለሁ። ይሄን ነገር ነገ ዘመናዊ ተመልሳ ያለች ሲል ያደረጋት record ነው አልኩሽ። ስለሚስቱም ስለምንም ሁለተኛው voice የመጣው ሳምሪ ማናት? የገዛ ሚስቱ ስም ነው። አላቅም ራሱ ያመጣውን
voice። አንዴ ይሄ record እሺ፣ ቆይ በቃ ሶሊያና አንዴ ግሩም ልጅቷን ጥራት በእናትኛ ሌላ አጀንዳ አለብን። አይ
የምነግርሽ እሱንም እሷንም ፍቅርንም ሳምሪንም የፈለገውን ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት ወደ እነሱ
Okay፣ ከዚህ በላይ record ታዲያ ምን ዘብር ገብርኤል
አሁንም ኢትዮጵያ መሲ አንዴ ኢትዮጵያ ዘብር ብላ ወስዳ እኔን ለማስገደል ነው፣ ሌላ ነገር የለም። እንዴ ህዝቡ በዚህ ደረጃ እኮ የዋህ አይደለም።
No, no፣ አንድ no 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 ፍቅር፣ አንደኛ ይሄን አማርኛህን አስተካክለው ፍቅር። የትኛውም ህዝብ አንተ personal ህይወት ላይ እዚህ ቲክቶክ ላይ ያለ ህዝብ ወደዚህ ሂድ ወደዚህ ሂድ ሊልክ አይችልም። እኔም ሆንኩ ሳሪ ማናችንም አንልም እንዳትሄድ የትም ቦታ።
መሲን
በዚህ ልክ record ደግሞ ሰው ላኩልኝ ብለሽ በእኛ ላይ ቪዲዮ ትሰሪያለሽ እንዴ?
ፍቅር።
ደፋር።
አሰሚልኝ አንዴ ደግመሽ አሰሚልኝ፣ ህዝቡ ይስማልኝ።
ፍቅር።
ነገር የምነግርሽ እሷንም ፍቅርንም ሳምሪንም የፈለገውን ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት እንደነሱ
خلاص እንዳትሄድ። ገብርኤል መሄድ ካለብህ ተረጋግተህ ስራህን አዲስ ዓመት ከወጣ በኋላ በራስህ ገብርኤል ሄደህ አባቶችን ታነጋግራለህ። ከዛ በተረፈ የትም ቦታ ለምሳሌ ሂዊን የሚያጠፋልኝ ሰው ባገኝ፣ ሂዊን የሚገልልኝ ሰው ባገኝ፣ ሳሪ በእናትሽ በአሁን ሰዓት በቃ ሂዊን ማጥፋት እፈልጋለሁ። Okay ሂዊን መግደል እፈልጋለሁ። ሀቅ እኮ ነው ይሄ። خلاص አንቺ ዘብር ሜርሽ ምንም ሜርሽ ከራስሽ ጋር ታሪቂ። ሶሊያና እንደ እህት ቁጭ አድርጌ ነግሬሻለሁ። ከቀልብሽ ጋር ሁኚ። ከጀርባ ልቡሽን አትስሚ፣ ራስሽን አዳምጪ። ታይ ይሄ ህዝብ የዋህ ህዝብ ነው። ወደ ቀልብሽ ተመለሺ። የአባቶች ስልክ ሰጥተንሽ ንስሐ ገብተሽ ወደ ስራ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘሁላችሁ። ውድ ቻናል ቤተሰቦች ይህንን ቪዲዮ like፣ share በማድረግ ጀምሩት። ውድ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚያሳዝን ነው። እንደ በህይወት ስንኖር ውድ ቻናል ቤተሰቦች በህይወታችን ስንኖር አጋጣሚያችን አላህ ያሳምርልን ብላችሁ ዱዓ አድርጉ። ያ ማለት በጓደኛ ሊሆን ይችላል፣ በስራ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በማንኛውም በጉርብትናም ሊሆን ይችላል። በማንኛውም ቦታ አጋጣሚያችን አላህ ያሳምርልን ብላችሁ ዱዓ አድርጉ። ወላሂ ላዚም በህይወታችን በጣም ብዙ ዋጋ የሚያስከፍሉን ሰዎች አሉ። ህይወት በቃ ህይወት ምን እንደሆነች የሚያስተምሩንም ሰዎች አሉ። ህይወት ደግሞ እንድታስጠላን ራሳችን እንድናጠፋ በቃ የሆነ አልሆነ ቦታ እንድንገባ አልሆነ ነገር እንድናስብ የሚያደርጉናሉ እና አላህ አጋጣሚያችን ያሳምርልን እያላችሁ ዱዓ አድርጉ። ሀቂቃ ማለት ነው። አላህ አጋጣሚያችን ያሳምርልን። በስራ ቦታ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በጎረቤት ሊሆን ይችላል፣ በማንኛውም ቦታ ሊሆን ይችላል እና አላህ አጋጣሚያችን ያሳምርልን። ወደ ቻናል ቤተሰቦች ካሁን ቀደም ይህንን ቪዲዮ ይዤላችሁ መጥቼ ነበረ፣ ሰርቼ ነበር። ፍቅር ዲዛይን እና ሶሊያና እንደ ማንኛውም ኢትዮጵያዊ ድሮ እንግዲህ እሷ ፍቅረኛ ናት ትላለች፣ እሱ ፍቅረኛው አይደለሁም ይላል። አላሁ አለም አላህ ነው የሚያውቀው ሁለታቸውን። ለማንኛውም ከኢትዮጵያ ግን እሷ እንዳመጣቸው አምኗል። እሷ ከኢትዮጵያ አምጥተው እዚህ አብረው እንደሚኖሩ አምኗል ማለት ነው። በፍቅር ይሁን ዝም ብላ በመልካምነት ይሁን አላሁ አለም። እሷ በፍቅር ነው የምትለው፣ እሱ ደግሞ በፍቅር አይደለም ነው የሚለው ማለት ነው። አላህ ነው የሚያውቀው የሁለታቸውን የውስጣቸውን። አለኩል ያለን ግን ሰው ሆኖ ማይጋጭ የለም ማይጣላ የለም። አያት መጣ፣ አያት፣ ተመለከታት። ወንድ ልጅ ደግሞ ከመልክ ሴት ልጅ አስተሳሰቧን መልኳን አይደለም ወንድ ልጅ የሚያየው። ወንድ ልጅ ገጽታዋን መልኳን አይደለም የሚያየው። መልኳ ከተበጃጀች ሴት ልጅ ጥሩ ነገር ከለበሰች፣ ጥሩ ነገር ከለበሰች ስብዕናዋ፣ አስተሳሰቧ፣ አመለካከቷ ሴት ልጅ ጎማዳ እንኳን ሆና ታምራለች። ሴት ልጅ ታምራለች፣ ቆንጅዬ ናት። ዋናው ነገር ደግሞ የሴት ልጅ ስብዕናዋ፣ አስተሳሰቧ፣ መልካምነቷ ያላት ለቤተሰብ ለጓደኞቿ ያላት አመለካከት ያላት ራዕይ ነው። ቁጥብነቷ ነው ለሴት ልጅ። ይሄ ልጅ ከኢትዮጵያ መጣችሁ፣ አያት፣ ተመለከታት። እንግዲህ አልፈለጋትም። ካልፈለገ ደግሞ ወንድ ልጅ ከጠላት እጅ አልጠባም ካለ ይላል የሀገሬ ሰው አይደለ? ውድ ሀገሬ ልጆች፣ አያት፣ ተመለከታት፣ አልፈለጋትም። በቃ አልጣመችውም፣ አልተመቸችውም። ካልፈለገ አልፈለገም ነው። እሷ ደግሞ ለምንድን ነው እኔ ከኢትዮጵያ አምጥቼው አልፈልግም? መብት እኮ ነው። አንቺም እኮ አለማምጣት መብትሽ ነበር በፊት። እንዴት በስልክ የተዋወቅሽውን ሰው ታመጫለሽ? እሺ አመጣሹ፣ ካመጣሽ አልፈልግሽም አለሽ። አልፈልግሽም ካለሽ ለምን የራስሽ ህይወት አትኖሪም? ምን አለበት ሰው ተጋድሎ እንኳን እርቅ ይፈጥራል። አንቺ አሁን ይህን ያክል እርቀት መሄድ፣ ልጁ የገዛ ህይወቱን እየመራ ነው፣ ትዳሩን እየመራ ነው። አንቺም ከሱ ጋር ተተለያየሽ በኋላ ሁለት ልጅ ወልደሻል። ይህን ያክል ከ9 ዓመት በኋላ መተሽ እንደገና ልጁን ለኢትዮጵያ ገብተሽ እናቱ ለኢትዮጵያ ኢትዮጵያ ይህን ያክል እርቀት ሚስቱንና እሱን የሚገልልኝ ሰው ባገኝ የፈለጉትን ያክል ብር ከፍላለሁ። አረ አጋጣሚያችን ያሳምርልን በሉ ውድ የቻናሌ ቤተሰቦች። ወላሂ ላዚም አንዳንድ ጊዜ እኮ ጠብም እኮ ፍቅር ነው። ከእንደዚህ አይነት ማለት ነው። በቃ ከተጣላችሁ ተጣላችሁ ነው፣ አለቀ ነገር። አልፈልግም አለ አይደለ? ራሷ በቃ ተበድላ ሊሆን እኮ ይችላል፣ ግን የራሷን ህይወት መኖር በቃ አለቀ ነገር። እኛ አትበሉ ሴቶች፣ እኛ አትበሉ። አንድ ነገር ላይ ችክ አትበሉ። ካልፈለገ አልፈለገም ነው፣ ችክ አትበሉ። አሁንስ አበዛሽው። ምን አይነት ሰገጤ ነሽ? የራስሽን ህይወት ኑሪ በቃ። ተበድለሽም ከሆነ ለፈጣሪ ስጭው። ፈጣሪ እኮ አያዳላም፣ እንደኛ አይደለም፣ እንደኛ አዳይ አይደለም፣ ሀቅ የሚፈርድ ነው። ለፈጣሪ ስጭው። ተበድለሽ ከሆነ ከ9 ዓመት ሙሉ የት ነበር? ዛሬ ልትበቀ እየመጣሽው? ይህንን ቪዲዮ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ share በማድረግ አበረታቱኝ። አመሰግናለሁ።